متن تحفة الأطفال.
للنون إن تسكن وللتنوين.
للنون إن تسكن وللتنوين.
أربع أحكام فخذ تبيني.
أربع أحكام فخذ تبيني.
فالأول الإظهار قبل أحرف.
فالأول الإظهار قبل أحرف.
للحلق ست رتبت فلتعرفي.
للحلق ست رتبت فلتعرفي.
همز فهاء ثم عين حاء.
همز فهاء ثم عين حاء.
مهملتان ثم غين خاء.
مهملتان ثم غين خاء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘው የተጅዊድ ኪታብ ከሙቱን ጣሊበል ዒልም ሙስተወ ሳኒ የመጀመሪያውን ኪታብ የምንማማርበት ፕሮግራም ነው። ባለፈው እንደምታስታውሱት መቅድሙን የቱሕፈቱል አጥፋልን መቅድም ተመልክተናል። ከዛም በፊት የሂፍዝ ስርዓቶችና ለሂፍዝ የሚያግዙ ነጥቦችንም አንስተን ተመልክተናል። ዛሬ ኢንሻአላህ ቱሕፈቱል አጥፋል በቀጥታ ወደ ምዕራፉ ወደ ዋናው ትምህርት ነው የምንገባው ማለት ነው። ግጥም ቁጥር ወይም ስንኝ ቁጥር 6 ላይ እንገኛለን። አምስት ስንኞችን አሳልፈናል። በግጥም የተዘጋጀች ኪታብ ነች እንደምታያት። በየጊዜው አንድ፣ ሁለት፣ ሶስት፣ አራት ቢበዛ ስንኞችን እንመለከታለን። ከርዕስ ጋር ለመሄድ ይሞከራል። ርዕሱ ከረዘመ ግን እንቆርጠዋለን። አንደኛ ግጥም ስለሆነ ወደ ስድ ንባብ ማምጣት ወይም ደግሞ ወደ ትርጉሙ ቀጥታ በማምጣት ለማስቀመጥ የሚያስቸግርበት ሁኔታ ስለሚኖር ማብራሪያዎች ይኖራሉና ሊረዝም ስለሚችል ስንኞቹን አናበዛም። ትንሽ ትንሹን ነው የምንመለከተው ኢንሻአላህ። ብዙም አይደለችም፣ እሷም 60 ምናምን ስንኝ ነች። ኢንሻአላህ እንጨርሳታለን ብያል። እሺ፣ አሕካሙ ኑኒ አሳኪነቲ ወተንዊን። ዛሬ የምንመለከተው ወይም የምንጀምረው የኑን ሳኪና ወይም የማትንቀሳቀስ የማትቀየር ማለት ነው። ሳኪና ማለት የረጋች፣ በአንድ ቦታ የቆመች ማለት የማትቀያየር፣ ሁልጊዜ አህዋሏ የማይቀየር የሆነ። ይሄ እንግዲህ በናህው ትምህርት ውስጥ የምንመለከተው ወይም የምናውቀው ነገር ነው። ተንዊን ደግሞ የሚባለው በሁለት አናባቢዎች ወይም vowels የምንላቸው በእንግሊዝኛው በሁለት አናባቢዎች፣ በሁለት አንድ አይነት አናባቢዎች ምክንያት የምትፈጠር፣ በጽሁፍ የማትታይ፣ በውስጥ ታዋቂነት ወይም ደግሞ በድምጽ ግን የምትከሰት የሆነች ኑን ነች። ሁለት ኑኖችን ነው የምናየው ማለት ነው። ሁለቱንም ይብራራሉ። መጀመሪያ እስቲ ግጥሙን እንጀምረው። للنون إن تسكن وللتنوين أربع أحكام فخذ تبيني። للنون إن تسكن وللتنوين أربع أحكام فخذ تبييني። እቺን ስንኝ መጀመሪያ እንመልከት ትርጉሙን። للنون ለኑን ማለት ነው። ኑን ፊደል ነች፣ የፊደል መጠሪያ ነች። ኑን የምትባለዋ ፊደል إن تسكن ሁልጊዜ አይደለም። አሁን እዚህ ጋር የምናያት إن تسكن አለ፣ ሱኩን ስትሆን ማለት ነው። إن تسكن ሱኩን ከሆነች አለ። إن تسكن ሱኩን ከሆነች፣ ሱኩን ማለት እቺ ድቡልቡል ዜሮ ያለችባት ወይም ባዶ የሆነች ኑን ምንም ምልክት ያልተደረገባት ወይም እቺ ትንሿ ዜሮ፣ ትንሽዬ ዜሮ ወይም O፣ የእንግሊዝኛውን O የምትመስል ምልክት በላዋ ላይ የተደረገላት ወይም ባዶዋን የተተወች ምን ትባላለች? ሱኩን ነው። ኑን ሳኪና ትባላለች። የረጋች፣ የማትንቀሳቀስ ወይም የማትቀያየር፣ vowels ን የማትቀበል የሆነች፣ አናባቢ ከአንድ አናባቢ ውጪ የማትቀበል የሆነች ማለት ነው። وللتنوين አለ ደግሞ። للنون إن تسكن وللتنوين፣ ኑን ሱኩን ስትሆንና وللتنوين በተንዊን የምትፈጠር ኑን ማለት ነው። ተንዊን ማለት ምንድን ነው? ተንዊን ማለት ሁለት አናባቢዎች እንመጣበታለን። ሁለት አናባቢዎች ባለ አንድ አይነት ዘር የሆኑ ፈትሐተይን ሁለት ፈትሐዎች ማለት ነው። ከስረተይን ሁለት ከስራዎች፣ وضمتين ሁለት ደማዎች በላይዋ ላይ ስትጭን ወይም ስታመጣ የምትፈጠር ኑን ነች። ድምጿ ነው የሚሰማው እንጂ በጽሁፍ አትጻፍም። ጽሁፍ ስታየው ምንም ኑን የሚባል ነገር። أربع أحكام ለነዚህ ሁለት አይነት ኑኖች ምን አይነት ሁለት አይነት ኑኖች አይተናል። አንደኛው ኑነት ሳኪና የምንላት ነች፣ የማትቀያየር የሱኩን ምልክትን ብቻ ይዛ የምትጓዝ ማለት ነው። أربع أحكام አራት ድንጋጌዎች አሏቸው አለ እነዚህ ሁለት ኑኖች፣ ኑነ ተንዊንና ኑነ ሳኪን ማለት ነው። ግልጽ ነው። فخذ تبييني፣ فخذ ውሰድ ማለት ነው። ያዝ፣ تبييني የኔን ማብራሪያ ይሉናል ጸሐፊው ናቸው የሚሉት። للنون إن تسكن وللتنوين أربع أحكام فخذ تبييني። በተጅዊድ ህግ መሰረት በተጅዊድ ህግ ኑነ ሳኪናና ተንዊን የተንዊን ኑን አራት ድንጋጌዎች አሏቸው፣ አራት ህግጋት አሏቸው። فخذ تبييني ስለነዚህ አራት ድንጋጌዎች እኔ አብራራልሃለሁ፣ ውሰድ አንተ ደግሞ ውሰድና ተጠቀምበት እያሉ ነው። طيب ምሳሌ ተንዊንና ኑንን በቁርአን ውስጥ እንመለከታለን። በጣም አጫጭር ከሆኑ ሱራዎች ለምሳሌ ኑን ሐረካ ሲኖራት እና ሐረካ ሳይኖራት። ሐረካ ማለት ምንድነው? ምልክት ማለት ነው ባጭሩ፣ ወይም አናባቢ። የአናባቢ ምልክት ኑሯትና ሳይኖራት ወይም ምልክት ኖሯትና ምልክት ሳይኖራት ስኩን የምትሆንበት አጋጣሚ አለ። ቅድም መግቢያ ላይ ገልጬዋለሁ። ምንም ምልክት ሳይኖራትም ኑን ሳኪን ትባላለች። ልብ በሉ። በላይዋ ላይ ደግሞ የሱኩን ወይም ደግሞ እቺ ድቡልቡሏ ዜሮ የምትመስል ነገር ወይም ትንሽዬ ሐ፣ አንዳንድ ጊዜ ደግሞ በቁርአን ላይ በተለይ ትንሽዬ ሐ፣ ቁራጭ ሐ፣ የሐ ፊደል የምትመስል ምልክት ያለባት ኑን ሳኪና ትባላለች። እስቲ ቁርአንን ከፍታችሁ እነዚህን አራት አራት ምሳሌዎች ለሁለቱም ሰጣለሁ፣ ተመልከቱ። من شر الوسواس الخناس من የሚለው ላይ ሂዱና ተመልከቱ። ምንም ምልክት የላትም። አንድ ያዙልኝ፣ ምልክት የሌለው ማለት ነው። ደግሞ ቁል አዑዙ ቢረቢን እንደገና ሱረቱል ማዑን ላይ ሂዱና الذين هم عن صلاتهم ساهون። عن صلاتهم عن ብለን አንለውም። አነባበቡ ህጉን እንመጣበታለን። ኑነ ሳኪና ግን እንዴት አይነት ናቸው ሐረካ ያላትና የሌለችዋ የምትለዋን እንድታዩት ነው። እሺ فمن يعمل مثقال ذرة፣ ይሄም ሱረቱ ዘልዘላ ላይ فمن يعمل ሲል አሁን ኑን فمن የምትለዋ ላይ ኑን ሳኪን ነች። ምንም ሐረካ አልተደረገላትም። ባዶዋን ነው ቁጭ ያለችው። ቁርአኑን ክፈቱና እዩት። سيذكر من يخشى፣ من يخشى፣ من የምትለዋ እዚህ ጋም ምንም ሐረካ አልተደረገባትም። ተመልከቱ ሂዱና ሱረቱል አዕላ ላይ። እሺ ሐረካ ያለባት ወይም እቺ ትንሽየዋ ቁራጭ ሐ ወይም ድቡልቡል ዜሮ የምትመስል ነገር በላይዋ ላይ የተደረገባትስ ምሳሌዋ وآمنهم من خوف፣ من خوف፣ من خوف። من የምትለዋ ላይ ምን አለች? ድቡልቡል ሳኪን ነገር አለች፣ ወይም ድቡልቡል የሱኩን ምልክት አለች። ያ ምልክት ያለባት አሁንም ኑነ ሳኪና ትባላለች ማለት ነው። እሱን ሱረቱል ቁረይሽ ላይ ታገኙታላችሁ። وأما من خاف مقام ربه ሱረቱ ናዚዓት። وأما من خاف ስንል አሁንም እንደዚሁ من أهل الكتاب ሱረቱል በይና من أهل الكتاب من وما نقموا منهم وما نقموا منهم من የምትለው አሁንም ኑነ ሳኪናን። ስለ ሁክም አልተነጋገርንም። ድንጋጌው ምንድነው? እዚህ ጋር ገና የምንመጣበት ነው፣ አልጀመርንም። አሁን እየለየሁላችሁ ብቻ ነው። ተንዊን ደግሞ ቅድም define እንዳረኩላችሁ ተንዊን ማለት ምንድነው? آخر الأسماء ላይ آخر ስም የሆኑ ወይም noun የምንላቸው noun የሆኑ ቃላቶች ላይ መጨረሻ ላይ የምትመጣ ኑን ነች። እቺ ኑን ዛኢዳ ነች። ይሄ እንዲህ አይነት እንትኖች ምናልባት እና ይሰፋብን ይሆናል። እሱን እንለፈውና ምንድነው የምንለው አሁን እዚህ ጋር ዓላማውን ብቻ ተመልከቱ። ሁለት ከስራ ሁለት ዶማ ሁለት ፈትሐ የጫነች ካለች ያቺ ምንድነው? ኑን ሳኪና ትባላለች። እንዳልኳችሁ በድምጽ እንጂ በጽሁፍ አትታይም። የታለች ኑን እንዳትሉኝ። እሱን ደግሞ ምሳሌ እንውሰድ። አሁንም አምሲላ እንውሰድ። በደመተይን የተፈጠረች ኑን ሳኪን ተንዊንን እንመልከት። ተንዊን عليهم نار مؤصدة፣ نار مؤصدة፣ ናሩን የምትል ላይ ኑን አለች። ስናነባት ሁክሙ ምንድነው? እንመጣበታለን። አሁን ግን ሂዱና ራ ላይ ሁለት ደመተይን ታያላችሁ። عليهم نار مؤصدة የሚለው አያት ላይ ሁለት ተንዊኖች አሉ። አንድ ናሩን የሚለው ላይ፣ ሙእሰዳ የሚለው ላይም ታመርቡጣ ላይ እንደዚሁ ተንዊን አለ። ይህን ሂዳችሁ ይዩት። عليهم نار مؤصدة ወይሉን ሊኩል ላይ ማለት ሱረቱል ሁመዛ ላይ። እሺ፣ ووالد وما ولد ሱረቱል በለድ ላይ ተመልከቱ። لا أقسم بهذا البلد ووالد وما ولد። ووالد ስንል አሁን ዲን ووالد የሚለው ላይ ኑን አለች፣ ተንዊን አለች። እቺ ኑን በተንዊን የተፈጠረችው ኑን ጽሁፍ የላትም፣ በጽሁፍ አትታይም ብያለሁ። ፊደል ቅርጿ የለም። በድምጽ ግን ትመጣለች። ስትመጣ ምን አይነት ሁክም ይኖራታል? እሱን የምንመጣበት ነው። ولسانا وشفتين፣ ولسانا وشفتين ስንልም እንዲሁ ነን ولسانا የሚለው ላይ አለች። ኑን ምን ላይ አለች? ተንዊን ምን ላይ አለች? ሀምዝ ላይ ወይም አሊፍ ላይ አለች ማለት ነው። ሊሳና የሚለው ላይ ሊሳነን ብላ ተፈጥራለች ነው። እንግዲህ ይህ የኑንና የኑን ሳኪናና የተንዊን ልዩነት ምንነትን ያየንበት ነው። የኢዝሃርን የመጀመሪያውን ሁክም በግጥም እንዲህ ይገልጹልናል ሸኻችን አልጀምዙሪ ማለት ነው። فالأول الإظهار قبل أحرف للحلق ست رتبت فلتعرف አሉ። فالأول الإظهار قبل أحرف للحلق ست رتبت فلتعرف። فالأول አርባው አሕካም ብለዋል፣ እንዳትረሱት። እዛ ጋር ምን ብለዋል? ግጥሟን እያፈዝናት ብንሄድ በጣም ጥሩ ነው። በጣም በላጩ እሱ ነው። للنون إن تسكن وللتنوين أربع أحكام فخذ تبييني ብለዋል። መጀመሪያ እኮ ኑነ ሳኪንና ተንዊን አራት ድንጋጌዎች አሉት። እነዚህን አራት ድንጋጌዎች እኔ ላብራራልህ ና ውሰድ ብለዋል። አሁን አንዱን ሊሰጡን ነው፣ እንቀበላቸው። ምን ይላሉ? فالأول የመጀመሪያው الإظهار ይባላል አሉ። ከአራቱ ይፋ ማድረግ ማለት ነው። ኢዝሃር ይፋ፣ قبل أحرف ከፊደላት በፊት ኑነ ሳኪን ወይም ተንዊን ከመጡ ኢዝሃር ይሆናሉ። ኢዝሃር ምንድነው? እንመጣበታለን definition ኑን፣ ቃሉን ብቻ አሁን የግጥሙን እንውሰድ። فالأول የመጀመሪያው الإظهار ኢዝሃር ይባላል አሉ። ምኑ ነው ኢዝሃር የሚባለው? ድንጋጌው ሁክሙ ማለት ነው። أحكام النون والتنوين ነው እያየን ያለው። أحكام النون الساكنة والتنوين። ከ أحكام النون الساكنة ከአራቱ فخذ تبييني ብለው የለ للنون إن تسكن وللتنوين أربع أحكام فخذ تبييني እዛ ላይ ነው ያለነው። አራቱን አሁን አንድ በአንድ ሊነግሩ ነው። الإظهار ኢዝሃር ይባላል አሉ። قبل أحرف ከፊደል በፊት ሲከሰቱ እነዚህ ኑነ ተንዊንና ኑነ ሳኪና ማለት ነው። للحلق ምን አይነት ፊደሎች ከተባለ ደግሞ للحلق የግሮሮ ፊደል የሚባሉ አሉ። ወይም የተጅዊድ ትምህርት ላይ ነው እንግዲህ የግሮሮ للحلق የግሮሮ የሆኑ ست ስድስት ናቸው። እነሱም ደግሞ የስድስት የግሮሮ ፊደሎች የሚባሉት رتبت ቅደም ተከተል ተይዞልሃል። ቅደም ተከተል አስይዤዋለሁ እንደማለት። رتبت ቅደም ተከተል እንዲይዙ ተደርጓል። رتبت ቅደም ተከተል የያዙ ናቸው። ቅደም ተከተል የያዙ ናቸው። فلتعرف እወቃቸው እንደማለት ነው። فلتعرف እወቃቸው፣ أي فلتعلم هذه الحروف بأحكامها ማለት ነው። እነዚህን ፊደሎች ከሑክማቸው ጋር በደንብ እወቅ ይሉናል። እነዚህ ፊደሎች እነማን ናቸው? በሚቀጥለው ስንኝ ላይ ሊነግሩን ነው። ግን እዚህኛው ስንኝ ላይ መብራሪያ ያለበት ነገር አለ አይደል እንዴ? ኢዝሃር ምንድነው የሚለው ላይ እንመጣለን። ኢዝሃር አሉ። ኢዝሃር በአማርኛ ይፋ ማለት ነው። إظهار الحلق በሚልም ይጠሩታል። የጉሮሮ ይፋ የሚደረግ لأن ኢዝሃር ማለት ሳይደበቅ ወይ ወደ ሌላ ፊደል ውስጥ ሳይጨፈለቅና ሳይሸሸግ በግልጽ የሚነበብ ፊደል ማለት ነው። ኢዝሃር ማለት ይሄ ነው። ግልጽ ሆኖ ን ብለህ ኑን በደንብ أنعمت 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 ለምን አን አልክ? አን ብለህ ለምን ኢድጋም አላረከውም? አስለን አይሆንም፣ እሱም እሺ አይልህም። ግን ኢድጋም ያልሆነበት ወይም ኢቅላብ ያልሆነበት እነዚህ ሁሉ የአሕካም ኑን ሳኪን ወተንዊን ነው፣ እንመጣባቸዋለን። ከአራቱ ነው። ኢዝሃር የሆነበት ምክንያት ስድስት ፊደሎች እነሱም የጉሮሮ ፊደል በመባል የሚታወቁ ከፊት ለፊቱ ስለመጡ ነው አለ። ቀብለ አሕሩፊ ከስድስት ፊደሎች ፊት ከመጣች ወይም ከሷ ከኑነ ተንዊንና ከኑነ ሳኪና ፊት ለፊት ምን አይነት ስድስት ፊደሎች ከመጡ ኢዝሃር ይፋ ነው፣ ምንም ግልጽ ምንም መደበቅ የለም ትላለች ማለት ነው። ግልጽ አርጋ አንብብ ነው የምትለኝ፣ ግልጽ አርገህ አንብበኝ ትልሃለች ማለት ነው። ኢዝሃር ማለት ያ ነው። እነዚህ ስድስት ፊደሎች እነማን ናቸው የሚለውን ጠቅሰን እናቆማለን። በሚቀጥለው ከምሳሌ ጋር ይህንን ኢዝሃር ላይ ኢዝሃርን አዳብረን ወደ ኢድጋም ጊዜ ካለን እናልፋለን በሚቀጥለው ፕሮግራማችን። ለዛሬ ግን እነዚህ ስድስት ፊደሎች በግጥማቸው የገለጹትን ጠቅሰን እናቆማለን። ሀምዙን ፈሃኡን ثم عين حاء አሉ። ሀምዙን እነዚህ ስድስቶች እነማን ናቸው? ሀምዝ ናቸው። ሀምዝ ነች አንደኛዋ። ሀምዝ ሀምዛ ያ ብለን አይደል የቀራነው በልጅነት ሀምዝ የምንላት። እሺ ፈሃኡን ሀ ደግሞ ሀ ሰድርያ ይሏታል፣ ደረት አካባቢ የምትወጣ። ثم عين حاء ከዚያም አይን ነው አሉ። ተርቲባቸው ይሄ ነው። ከዛ ሐ ነው አሉ። ግልጽ ነው። ሀምዙን ፈሃኡን ثم عين حاء ሙህመለታኒ ثم عين خاء ሙህመለታኒ ثم غين ثم غين خاء አሉ። ሙህመለታን የሚሉት ሙህመላማና ሙዕጀመታን የሚባል አባባሎች አሉ ወይም አጠራሮች አሉ። እንዲሁ ብላችሁ ሰዱት። የመጠሪያ ነው፣ መጠሪያ ነው። ሙህመላ የተባሉት ሙህመላ ማለት ምን ማለት ነው? ምን የሚሉ ፍልስፍና ውስጥ አንገባ ማለት ነው። እዛ ውስጥ አንገባ ነጥብ የሌለው ማለት ነው። ባጭሩ ነጥብ የሌላቸው ፊደሎች ሙህመላ ይባላሉ። ሙህመለታኒ ነጥብ የሌላቸው እነማ አይንና ሐ ነጥብ የላቸውም አይደል እንዴ? ثم عين ثم غين خاء አምስተኛና ስድስተኛዎቹ ደግሞ ገይንና ኻ ናቸው አሉ። ስድስት ፊደሎች እዚህ ጋር በዚህ ግጥም ውስጥ ወይም ስንኝ ውስጥ ተጠቅሰዋል። ልብ በሉ። ሀምዝ፣ ሃ፣ አይን፣ ሐ፣ ገይንና ኻ። ሙህመለታን የምትለዋ የአይንና የሓ ገላጭ ቃል ነው፣ ሌላ ነገር የለውም። ፊደል የሌላቸው አይንና ሐ፣ ከዚያ ደግሞ ፊደል የሌላቸው ላለው እንደ ነጥብ የሌላቸው ሐና ሃ አይንና ሐ፣ ከዛ ነጥብ ያላቸው ደግሞ ገይንና ኻ ናቸው ብለው ይደመድማሉ። እነዚህን ከያዝን እንግዲህ ለዛሬ ይበቃናል። ኢንሻአላህ ምሳሌዎች እንመለከታለን በኢዝሃር ዙሪያ እንዳልኳችሁ፣ ከዛ ወደ ኢድጋም ወደሚቀጥለው ስንኝ እንዘላለን ማለት ነው። ቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።